እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና ሲወስደው ያው ረሚም አብሮ ነበረ እንደ ዋስ ሆኖ ማለት ነው። ያው ሲወስደው አብሮኝ ነበረ እና አሁን ስልክ አያነሳም እና ረሚም ስልክ አያነሳም። አላቅም ለምን እንደሆነ መልስልኝ ብዬ በ text ም ጽፌለታለሁ፣ ግን የለም የመለሰልኝ አይደለም፣ ስልክ እያነሳልኝ አይደለም። እስከ ዛሬም ይመልስልኛል ብዬ ነበር የጠበቅኩት የነበረው፣ ግን የለም። ጓደኝነታችንን አስቤ ነበር እስካሁን የታገስኩት የነበረው የለም። ረሜም ስልክ አያነሳም። ሁለቱም ነው የጠፉትኝ እና እባካችሁ የሆነ ነገር
ረሚና ዓለም አቀፍ ያው ጓደኛ መሆናችንን ታውቃላችሁ። እንደ አጋጣሚ ሆኖ አለመግባባት ተፈጠረ። ምን አይነት አለመግባባት ነው የተፈጠረው?
ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩ ውድ ተመልካቾቻችን እንኳን በሰላም ወደ ቻናላችን መጣችሁ። በዛሬው ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘን የመጣነው ሰሞኑን social media ላይ መነጋገሪያ በሆኑት በእነ ሮዚና በዓለም አቀፍ መካከል የተፈጠረው ምንድን ነው፣ እውነታው ምንድን ነው የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁ ሁኑ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችን በትኩሱ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Like እና share በማድረግ አበረታቱን። ተመልካቾቻችን ሮዚ እንግዲህ ሰሞኑን በቲክቶክም በዩቲዩብም ናታን ጥሩነህ ወይም ዓለም አቀፍ ባለሀብት የሚባለው TikToker ወይም እሱም YouTuber ነው። ዩቲዩብ ለመስራት ወይም ቪዲዮ ለመስራት 150 ሺህ ብር ሰጥቼው ይዞብኝ ጠፋ። እንደ ዋስም ረሚ ነበረ። ሁለቱም ስልክ አያነሱም። ተመልካቾቻችን እርዱኝ ብላ ነበረ ተመልካቾቻችን። ነገር ግን ናታን ጥሩነህ መልስ ሰጥቷል። ከዛ በፊት ግን እውነት ነው፣ አዎ ብዙ ጊዜ ናታን ጥሩነህ ወይም ዓለም አቀፍ ባለሀብት ብር እየረጨ ከፋይ ሆኖ ብቻ እንደዚህ እንደዚህ ባለሀብት ሆኖ ነው ብዙ ጊዜ የሚሰራው ቪዲዮዎች። ነገር ግን ሰሞኑን እንግዲህ እሱም ከቲክቶክም ሆነ ከዩቲዩብ ጠፍቷል። እውነታው ምንድን ነው የሚለውን ይዤላችሁ መጥቻለሁ። የራሱንም መልስ ሰጥቷል። እሱም ተመልካቾቻችን እንደዚህ በማለት የራሱን መልስ ሰጥቷል።
ሰላም ሰላም ኢትዮጵያውያን፣ እኔ ዓለም አቀፍ ባለሀብት ናታን ጥሩነህ የብር ችግር የለብኝም። የብር ችግር የለብኝም። ይኸው የብር ችግር የለብኝም። የብር ችግር የለብኝም። በቃ የብር ችግር የለብኝም።
አሁን እንግዲህ እንደምታዩት እኔ የብር ችግር የለብኝም እያለ የራሱን መልስ ሰጥቷል። የሮዚን ብር እንዳልወሰደ እየተናገረ ነው ተመልካቾቻችን። እንደውም በተጨማሪ ዓለም አቀፍ ባለሀብት ወይም ናታን ጥሩነህ ስለ ሮዚ የተናገረው ነገር አለ። እየተናገረችው ያለችው ነገር ውሸት እንደሆነ፣ እኔ ብር ችግር የለብኝም እንኳን እንደዚህ ያለ ነገር ከሷ ተበድሬ ወይም ከሷ ወስጄ ቪዲዮ ልሰራ ቀርቶ እኔ ችግር የለብኝም እያለ እንደምታዩ ቪዲዮ ሰርቷል። በተጨማሪም ሮዚ እያደረገች ያለችው እሱን ከ social media ለማራቅ ከቲክቶክም ሆነ ከዩቲዩብ ለማራቅ ያደረገችው ሴራ ስለሆነ ከሳታለሁኝ ብሏል። ስም በማጥፋት ወንጀል ከሳታለሁኝ ብሏል። እንደ ማስረጃም ያው የተናገረችው ነገር አለምንም ማስረጃ ይሄን ነገር የተናገረችበት ስለሆነ ያለምንም ማስረጃ ሰው እንዲህ አድርጎኛል ብሎ ትክክለኛው ነገር ሳይረጋገጥ ማለት ራሱ ስም ማጥፋት ስለሆነ በስም ማጥፋት ወንጀል እከሳታለሁኝ። እሱ ያደረገችው በጣም ብዙ ችግር እያመጣብኝ ነው። አንደኛ ነገር የቲክቶክ እና የዩቲዩብ ቤተሰቦቼ ከኔ እየራቁ ነው። ስለዚህ በስራዬ ነው የመጣችብኝ፣ እኔም እከሳታለሁ ብሏል ተመልካቾቻችን። በተጨማሪም ይህን ለምን አደረገች የሚለውንም ነገር ይዤላችሁ መጥቻለሁ። ሮዚ ረሚና ዓለም አቀፍ ባለሀብት ወይም ናታን ጥሩነህ አብረው እየሰሩ ነበረ። ያው የቲክቶክም ሆነ የዩቲዩብ ቻናላቸውን ለማሳደግ አብረው የተለያዩ ነገሮችን ግጥምም፣ ምሳ በመብላት በቃ የተለያዩ ነገር ምግብ በመስራት ማን ምን አደረገ እያሉ ከሮያል ቤተሰቦችም ጋር እየተቀላቀሉ ቻናላቸውን ለማሳደግ አብረው ቪዲዮ እየሰሩ ነበረ። ነገር ግን በዚህ መካከል ሮዚ፣ ረሙና ዓለም አቀፍ ባለሀብት መካከላቸው ትንሽ ቅራኔ ነገር ይፈጠርና ይጣላሉ። ስለዚህ ሳይቀድሙኝ ያው ልቅደማችሁ ነገር ነው እንደዚህ ያደረገችው ማለት የእኛን ስማችን እያጠፋች ነው፣ በ social media ው ስማችን እያጠፋች ነው። ስለዚህ እሷ ስም በማጥፋት ነው ያደረገችው። እኔ ደግሞ በትክክለኛው ከስሻት በህግ ነው የእኛን የእሷና የእኛን ነገር የሚለየው እንግዲህ በህግ ነው ብሏል። ተመልካቾቻችን ያው ጸብን ረገብ ማድረግ ቂም ከመያዝ ወይም ቂም ይዞ ከመበቀል ወደ በቀል ከመሄድ ያው በይቅርታ ማለፍ ጥሩ ነው እላለሁኝ። እኔ ምን እንደ አንድ ተመልካች እንግዲህ የራሴን የግል አስተያየት ስሰጥ ያው ተጣልታችሁም ዞሮ ዞሮ አደል ሰውና ሰው ሲኖር ቀርቶ እግርና እግርም ይጋጫልና ተመልካቾቻችን ችግራችሁን በይቅርታ ብትፈቱት ጥሩ ነው። እንደዚህ በጸብ ምክንያት ከሆነ ወደ እንደዚህ ያለው አላስፈላጊ ነገር የገባችሁት የ social media መነጋገሪያ የሆናችሁት አላስፈላጊ በሆነ በትንሽ ግጭት ከሆነ ያው በይቅርታ ብትፈቱ ትላለሁኝ። ነገር ግን እውነት ካልሆነ ሮዚ እንደዚህ እያነባሽ እንዲህ እንባሽን እየረጨሽ የሰራሽ በውሸት ከሆነ እኔ ሮዚ እውነት በጣም አድንቄሻለሁ። ትችያለሽ፣ እውነት ትወና ተምሬያለሁ ብለሻል። ኧረ በጣም በጣም ትችያለሽ። ምክንያቱም እኔ አልችልም፣ በቃ ውሸት በሆነ ነገር ማልቀስ አልችልበትም። እንደዚህ ፈጥሮ እኔ እንጃ አልችልበትም። ምናልባት ሰው ሲያለቅስ ካየሁ አለቅሳለሁ፣ ለማልቀስ ቅርብ ነኝ። በተጨማሪም ፊልም እያዩ ላለቅስ እችላለሁኝ። እኔ እንደዚህ የሆነ ነገር ፈጥሬ አልችልም፣ ግን ላንቺ ትችያለሽ። ነገር ግን ተመልካቾቻችን እንግዲህ ዓለም አቀፍ ባለሀብት ወይም ናታን ጥሩነህ እኔ እንደሷ እያነባሁኝ social media ላይ ወጥቼ የህብረተሰቡን እርዳታ አልጠብቅም። ምክንያቱም እኔ ወንድ ልጅ ነኝ፣ እያለቀስኩ መታየት አልፈልግም። ነገር ግን የኔና እሷን ነገር ህግ ነው የሚዳኘን፣ በህግ እፋረዳታለሁ ብሏል። ያው የክስ ሂደቱንም ጀምሯል፣ እንደጀመረ ነው የተናገረው። ነገር ግን የ royal family ዎች ለማስታረቅ እየሞከሩ ነው። ግን እስካሁን ናታን ጥሩነህ እሺ አላለም። ምክንያቱም በእኔ በስራዬ ላይ ነው የመጣችው። እኔ ከዚህ በኋላ ምንም ነገር ባደርግ ማን ነው የሚያይልኝ? በስራዬ ላይ ነው የመጣችው፣ ሽሮ በመብላቴ ላይ ነው የመጣችው ብሏል። እውነት ነው። ያው አሁን ላይ YouTuber ም TikToker ም ሆነው ነው እየሰሩ ያሉት። ያው ቤተሰብ ከሌለ ማንም አይለትም። እውነት ነው፣ እውነቱን ነው። ነገር ግን ዞሮ ዞሮ ይቅርታ ብትባባሉ ቤተሰቦችም ይመለሳሉ። ይቅር በላት ሮዚን። በእርግጥ ውሸት ከሆነ አጥፍተሻል። ተመልካች ለማግኘት ወይም follower ለማግኘትም ከሆነ አጥፍተሻል። ይቅርታ ጠይቂ እላለሁ ተመልካቾቻችን። ረሙም መልእክት አስተላልፏል። የድምጽ መልእክት ሰምቻለሁ። ነገር ግን ማለት የፈለገው ነገር ምንም የሚያውቀው ነገር እንደሌለ ማለት እዚህ ነገር ውስጥ የለውበትም። ስልክ ያላነሳላትና ስልክ ያልሰራላት ያው ትንሽ ጥርሱን አስተካክሎ አሞት ቤት እንደው እያለ ስለሆነ ነው ቪዲዮ ያልሰራው፣ በቪዲዮ መልእክት ያላከው ለዛ ነው። ነገር ግን እንደተሻለው መልስ እንደሚሰጥ ተናግሯል። ለጊዜው ዓለም አቀፍ ባለሀብት ነው መልእክት የላከው ወይንም ቪዲዮ የሰራው። የብር ችግር የለም፣ እንደዚህ ያለ ነገር አላደርግም፣ እኔ ተበድሬ ቪዲዮ አልሰራም ብሎ የተናገረው ለጊዜው ዓለም አቀፍ ባለሀብት ነው። ረሚ ምንም ነገር ቪዲዮ አልሰራም። ነገር ግን የድምጽ መልእክት ልኮልኝ ነበረ። እንደላከልኝ ከሆነ ያለው ትንሽ ጥርሴን አስተካክዬ ጥርሴን አሞኝ ቤት ውስጥ ነኝ፣ ምንም የማውቀው ነገር የለም፣ እዚህ እነሱ መካከል ውስጥ እኔ የለሁበትም። ለዛ ነው ስላመመኝ ነው ስልክ ያልመለስኩላት እንጂ እኔ ነገር ውስጥ እኔ የለሁበትም፣ እዛ ውስጥ እኔን አትጨምሪኝ ብሏል። አብረሽ ስሜን አታጥፊ ብሏል። ተመልካቾቻችን እኔ ማለት የምፈልገው በተጨማሪም ረሙ ያለው ምንድን ነው፣ ያው ትንሽ ተጋጭተው ነበረ። ተይ እያልኳት ስለነበረ እኔ ከዓለም አቀፍ ወይም ከናታን ጥሩነህ ወገን የሆንኩ መሰላትና አንተም ተደርበ እንዴት እንደዚህ ትለኛለህ፣ ለኔ ልትረዳልኝ ማለት ልታግዝልኝ ሲገባ ምናምን እያለች ተጨቃጭቀን ነበረ። ያው ልክ ያልነበረችው እሷ ስለነበረች እሷን ስላልደገፍኳት ነው እኔንም አብራ ጨምራ ስሜን እያጠፋች ያለችው እንጂ ስለ ብር ሲበደሩም እንትን ሲሉም አላየሁም፣ እኔ እዚህ ውስጥ የለሁበትም ብሏል ተመልካቾቻችን። ነገር ግን እኔ ማለት የምፈልገው ነገር ለሮዚ ለረሙና ለዓለም አቀፍ ባለሀብት ያው ቅድም እንደነገርኳችሁ ሰው ሲኖር ይጣላል፣ ይጋጫል። ቂም ይዞ ሌላ ነገር በቀል ውስጥ ከመግባት ይልቅ ይቅርታ ተጠያይቆ በይቅርታ መሻር ነው ቂምን የሚሻለው። ተመልካቾቻችን እንደ ድሯችሁ ስትሆኑ ማየት እንደ ድሯችሁ ወደ ድሮ ፍቅራችሁ ገብታ ተመልሳችሁ እንደ ድሯችሁ ቪዲዮ ስሩ። ያንን እንፈልጋለን። ይህን ጸባችሁን እንዲያደርገኝ እንዲያደርገኝ የሚለውን ነገር ተውና ወደዛ ወደ ድሯችሁ ተመለሱ ላለሁኝ። ዓለም አቀፍ ባለሀብት ወይም ናታን ጥሩነህ ትንሽ አምሯል። ነገሩን ከረር አድርጎት ወደ ክስ ገብቷል። እንግዲህ ይቅርታ ጠይቂና ስሙ እንዳጠፋሽ አንቺ መልሰሽ ራስሽ social media ላይ ወጥተሽ ይቅርታ ጠይቂ። ይቅርታ ጠይቀሽው ወደ ድሮ ፍቅራችሁ ተመለሱ። አንተም የክስ ፋይልህን ዝጋላትና ነገሮችን ተው ትላለሁ። ምክንያቱም ያው የትም አያደርስም፣ ብትቀጣም ቢቀጣም የትም አያደርስም እና የሚሻለው ይቅርታ መጠያየቅና መታረቅ ነው። ተመልካቾቻችን የዛሬው ቪዲዮ ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩስ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like ና share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።